ስራ ትምህርት ላይ ነው የምንገኘው። የሐዋርያት ስራን ተምረን የምናልፈው ሳይሆን ያው ተምረን የምንኖረው መሆን አለበት። ስለዚህ ትምህርቱ እስክንኖረው ይቀጥላል። ግን ያው structurally እና ነገሮችን systematically በስርዓትና በመሄድ ስላለብን አንዳንድ ነገሮችን የመጽሐፍ ቅዱስ የጥልቀት እይታችንን እንቀጥላለን። ምናልባት የሐዋርያት ስራን ለሚቀጥሉት እስከ 2 ወር እንደዚህ ልንሄድበት የምንችለው እይታዎች ይኖራሉ። More practical እያደረግነው ከመረዳት ወደ መተግበር በሚለው አቅጣጫ እንሄዳለን። ግን ከሐዋርያት ስራ ቀጥሎ የምንሄድበትንም ነገር already ሀሳቡ አለ። በጣም ሰፋ ያለ የተሃድሶ ክፍል ስለሆነ ሀሳቡን ትንሽ share አረጋችሁና እስከዛ የሐዋርያት ስራን በእርግጥ ጨርሻለሁ ወደዚያ ትመልሰኝ የምትሉ ሰዎች ካላችሁ ወደዛ እንገባለን። ያ በጣም interesting የሆነ መጽሐፍ ቅዱስ የብዙ ተሃድሶች compilation ወይም ድምር ነው። እኛም መውደቅ አይሰለቸንም፣ እግዚአብሔርም ማደስ አይሰለቸውም። ያው እንደምታውቁት ነው ነገሩ። ዘፍጥረት ላይ ከወደቅን ጀምሮ ራእይ ላይ ነገሩ እስኪጠናቀቅ እኛም እንወድቃለን፣ እሱም ያድሳል አይደል? ብዙ ተሃድሶዎች አሉ። የሐዋርያት ስራ የተሃድሶ ታሪክ ነው። እግዚአብሔር የወሰደውን መንፈስ ለሰዎች መልሶ አይደል? መንፈሴ ከሰው ጋር ለዘላለም አይኖርም የሚለው በዘፍጥረት ምዕራፍ 6 ላይ በነበረው ሰው በሁለተኛው ውድቀቱ ጊዜ እግዚአብሔር ያለውን ነገር እንደገና መንፈሱን ለሰው የመለሰበት አይደል? ሰዎች በቋንቋ ተደባልቀው በመከፋፈል በዓለም ላይ ተበታትነው የነበሩትን በብዙ ቋንቋ ሰውን አንድ ያደረገበት ነው። ስለዚህ ብዙ ነገሮች ሐዋርያት ስራ ላይ በጣም የሚገርሙ ነገሮችን እግዚአብሔር የ restoration መጽሐፍ ነው። መንግስቱን የመለሰበት ነው። ባለፈው እንዳየነውም ለእስራኤል መንግስት ሲሉት ነው የእስራኤልን መንግስት ተውና የእግዚአብሔርን መንግስት ስበኩ ተብለው እግዚአብሔር የራሱን መንግስት በሰዎች መካከል restore ማድረግ የጀመረበት ክፍል ነውና interesting ነው። የሐዋርያት ስራን በብዙ አቅጣጫ እናየዋለን አሁንም። ነገር ግን ከአዲስ ኪዳን በፊት እስራኤል ያው እንደምታውቁት ከሰው ልጆች በምድር ላይ መበታተን በኋላ አብርሃምን እግዚአብሔር ከጠራው በኋላ በአብርሃም ዘር ውስጥ እስራኤልን ካዋቀረ በኋላ ከእስራኤል ውስጥ ክርስቶስን እስኪያመጣ ድረስ እስራኤላውያን በጣም አስቸጋሪ ሰዎች ነበሩ እና ቁርጥኛን ነበሩ ማለት ይቻላል። አሁን ያው ቤተ ክርስቲያን እግዚአብሔር እንደምታስቸግረው ያኔ ደግሞ እስራኤል ነበረች የምታስቸግረው ቤተ ክርስቲያን። በዛ ጊዜ ውስጥ በጣም ብዙ ውድቀት፣ ብዙ ተሃድሶች happen አድርገዋል። የመሳፍንትን ዘመን ብንመለከት፣ የነገስታትን ዘመን ብንመለከት ብዙ ተሃድሶች ተደርገዋል። ከነዛ ውስጥ ግን አንደኛው በጣም more comprehensively ወይም ደግሞ በሙላት በሚባል ደረጃ documented ስለሆነ ብዙ ሰዎች ካወዳደቁ ጀምሮ እስከ ተሃድሶ ያለው ክፍል በደንብ documented ስለሆነ ብዙ መጽሐፎች ናቸው እዛ ውስጥ ያሉት። አሁን እነሱን መጽሐፎች ነው መጀመሪያ ላይ ዛሬውን ከመጀመሪያ በፊት የምነግራችሁ። ብዙ ንባብ ያለው ክፍል ነው እንደምታውቁት። እንግዲህ ከዛ ውድቀት በፊት የነበረው ትልቁ ተሃድሶ በሳሙኤል ጀምሮ ሰለሞን ላይ የከሰመው ማለት ነው። ከሰለሞን በኋላ እንደምታውቁት እስራኤል ሁለት ተከፈሉ። ያ ጠንካራ የእግዚአብሔር ተሃድሶ በመቅደስ መሰራት ያለቀው ተሃድሶ ያው በመቅደስ መፍረስ ነው ያለቀው። መቅደሱ ፈርሶ ነው የሚያልቀው። ግን ድንገት አልሆነም። እግዚአብሔር እየተናገረ ሰውም እያለ ብዙ ነቢያቶች ተነስተው ታላላቅ የሆኑ ብዙ የእግዚአብሔር ሰዎች ተነስተው ብዙ ነገር ሆኖ ነው ያ ውድቀት የመጣው። ስለዚህ ዛሬ የምሰጣችሁ ክፍል ያ ውድቀት ለምን ሆነ፣ እንዴት ሆነ፣ ያው principle ኡ ስለማይቀየር እንደገና ውድቀቱ ምን አመጣ፣ ከዛ እግዚአብሔር ያንን ደግሞ የነበረውን ውድቀት እንዴት አድርጎ በተሃድሶ አምጥቶ ሁለተኛው መቅደስ ሲሰራ፣ ከዛ ለክርስቶስ መምጣት ለዋናው ተሃድሶ እንደገና ነገሮችን እግዚአብሔር ሲያመቻች የምናይበት ክፍል ነው። እንግዲህ እንዳልኳችሁ ይህንን document ያደረጉልን ነቢያትና ካህናት አሉ። የመጀመሪያው ነገር አንዳንድ ጊዜ የነገስትን የዜና መዋዕልን እነ ዕዝራ፣ እነ ነህሚያ፣ እነ አስቴር፣ እነ ሐጌ፣ እነ ዘካርያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኢሳያስ፣ ማን ኢሳያስ እንኳን ቀደም ያለ ሰው ነው። ቀድሞ አይቶታል። በእርግጥ ግን እንደነሱ ነገር ውስጥ አልነበረም እንደነ ኤርሚያስ። ስለዚህ አንደኛና ሁለተኛ ነገስት የተጻፈው ብዙ ሰዎች የሚስማሙት ምናልባት በኤርሚያስ ነው ተብሎ ነው የሚታሰበው።
እንደምታዩት አንደኛ ነገስት ላይ ሰለሞንን ነው የምናየው። ከዛ በኋላ ግን ነገስታቶቻቸው መጀመሪያ እስራኤልን እንዴት እንደጣሉ፣ እስራኤል 722 ከክርስቶስ ልደት በፊት ከምድራቸው ተነቅለው አልተመለሱም። በኋላ ሳምራውያን የተባሉት እነሱ ናቸው፣ 10ሩ ነገዶች። ለእነሱም የመንፈስ ቅዱስ ተሐድሶ ደርሷቸዋል አደል? በፊልጶስ አይተናል። ግን እነሱ አገራቸውን ጥለው እንደ እስራኤላውያን ወደማይቆጠሩበት ከፊል እስራኤላዊ ከፊል አሕዛብ እስኪሆኑ ድረስ ነው የእነሱ መፍረስ የነበረው። እሱ ነገስት ላይ ተመዝግቧል። እንደዚሁም ደግሞ የይሁዳና ብንያምን ያዋቀረው እነሱም ደግሞ መጨረሻ ላይ በባቢሎን ተማርከው ሄደዋል። እንዴት ወደዛ ውድቀት ደረሱ የሚለውን ከሰለሞን በኋላ ያለውን በአንደኛና በሁለተኛ ነገስት በደንብ ተጽፏል። እሱን ስናጠና በመሀል ትንንሽ ተሐድሶዎች አሉ። እነ ኤልሳ ኤልያስ የነበሩ ጊዜ፣ በተለያዩ ጊዜ እነ ሕዝቅያስ እነ ኢዮሳፍጥ አምጥተው፣ ግን ያ ሁሉ ነገር አንደርድሮ ወደ ውድቀት ከመሄድ አላገዳቸውም። ስለዚህ ኤርሚያስ ያንን ነገር ዝም ብሎ እግዚአብሔር ሰው አይጥልም አይደል? ያንን እንድናጠና ስለዚህ ጻፉ አንደኛና ሁለተኛ ነገስት። ግን ከውድቀት ሲመጣ ውድቀቱ በሁለት በሶስት phase ነው የመጣው። የመጀመሪያው phase ላይ እነ ዳንኤል ናቸው ተማርከው የተወሰዱት። ስለዚህ ዳንኤልን እናጠናለን። 70ው ዓመት ምን ይመስል እንደነበር በዳንኤል ሕይወት ውስጥ እናያለን። ዳንኤልም የተሐድሶ part ነው። ሕዝቅኤልና ኤርሚያስ ከውድቀቱ ሰሞን ጀምሮ እስከ ውድቀቱ በኋላ ሊመጣ ያለውንም ተሐድሶ እንደ ሕዝቅኤል 37 ስለ አጥንቶቹ፣ እንደ ኤርሚያስ 26 ለእናንተ ማስባትን ሀሳብ እስከሚለው ድረስ የኤርሚያስ ሰቆቃ ኤርሚያስ የውድቀት ሰቆቃን ነው የሚያሳየው። ሕዝቅኤል፣ ሁለቱ እነዚህ መጽሐፍቶች እዚህ ውስጥ የሚገቡ ናቸው። ዳንኤል ይገባል። እነዚህ የምናነባቸው ናቸው። ስለ ትልልቅ መጽሐፍቶች ስለሆኑ በኋላ በግርግር ሳይሆን አሁኑኑ ማንበብ እንድንጀምር ነው የምነግራቸው። Of course ሌሎች ትንንሽ ነቢያቶችም ወይም ደግሞ minor prophet፣ ትንንሽ የምንለው የነቢያቱ size ሳይሆን የመጽሐፋቸው size አነስተኛ የሆኑ እንደ ዕንባቆም፣ የዕንባቆም ጩኸት ግፍ አየሁ ይላል። ታውቃላችሁ፣ እግዚአብሔር ግፉን እቀጣለሁ ሲል በእነሱም አትቀጣንም እያለ ብዙ ክርክር አለ። እነዚህ ቀደም ብለው ያዩ ናቸው። ግን እሱን መጨመር ትችላላችሁ። ከዛ በኋላ ግን ከወደቁ በኋላ 70 ዓመት ሲፈጸም ደግሞ ከምርኮ መልስ ሲሆን በ70 ዓመት ውስጥ ሌላ generation ስለተነሳ ለምን ወደቅን የሚለው ጥያቄ ከኤርሚያስ ባሻገር እንደገና ደግሞ ከኋላ ሆኖ ከወደቁት መካከል የነበረ እዝራ የሚባል ካህን፣ እንደውም እሱ የጀመረው ከሰለሞን አይደለም፣ ከአዳምና ከሔዋን ጀምሮ አንደኛ ዜናና ሁለተኛ ዜና። ዜና መዋዕል ማለት በሉ ዜናውን ስሙት እንግዲህ አሁን ትመለሳላችሁ፣ ግን ዝም ብላችሁ አይደለም ባቢሎን ሄዳችሁት። ስለዚህ ድጋሚ አይደለም። አንደኛ ነገስትና ሁለተኛ ነገስት ይለያል። አንደኛ ዜናና ሁለተኛ ዜና እሱ ቅድመ ተሐድሶ ታሪክን መከለሻ መጽሐፍ ነው። ያኛው ቅድመ ውድቀት ነው። ነገስት እነ ኤርሚያስ በውድቀቱ ዘመን ነበሩ። ስለዚህ አንደኛ ዜና ሁለተኛ ዜናን ስናነብ በእዝራ አይን ነው። እዝራ የተሐድሶ part ነው። ስለዚህ እዝራ የሚነበብ እዛ ውስጥ ነው። ሀጌና ዘካርያስ በነቢያት መጨረሻ ቢሆኑም ግን እዝራ መጽሐፍ ውስጥ ነው መግባት ያለባቸው። ተሐድሶውን ሲያቋርጡ የተላኩ የተሐድሶ ነቢያቶች ናቸው። እዝራ of course ከ1 እስከ 6 የመጀመሪያው ዙር ተሐድሶ የዘሩባቤልና የኢያሱን ነው የሚያሳየው። እዛ ላይ ነው ሀጌና ዘካርያስ የሚገቡት። በኋላ እዝራ ራሱ ሁለተኛ ዙር አዳሽ ሆኖ ሲሄድ እናያለን። ነህሚያም መጽሐፍ እዛ ጋር ነው የሚመጣው። በዛ መሀል እንግዲህ ተሐድሶ ሊጨናገፍ የሚችልበት አጋጣሚ ተፈጠረ። ማነው ሀማ የሚባል ሰው ተነስቶ አስቴርም የተሐድሶ አዳኝ ነች፣ የተሐድሶ part ነች። እዛ ውስጥ ነው የሚገባው። ከዛ ደግሞ ተሐድሶ እንደገና ደግሞ ትንሽ ደብዘዝ ሲል ደግሞ ያው ድሮ ማስቸገራቸው ሊመለሱ ሲል ሚልኪያስ ተነስቶ የምትጠብቁት ጌታ እስኪመጣ at least እንደው ምናለ ባትረብሹ የሚል ይጽፋል። ስለዚህ እነዚህ ሁሉ መጽሐፍት የአንድ ተሐድሶ ክፍል ናቸው። ከዛ 400 ዓመት ዝምታ ጊዜ ነበር። ከዛ መጥምቁ ዮሐንስ ጌታ መጡ። ስለዚህ እነዚህን መጽሐፍቶች ቁጭ ብላችሁ ብታጠኗቸው፣ ማንበብ ብንጀምር ብዙ የመጽሐፍ ቅዱስ ክፍሎችን በ perspective ለምን እንደተጻፉ በመረዳት ልናነብ እንችላለን። Even መዝሙረ ዳዊት ውስጥ ወደ መጨረሻ ያሉት አምስት መዝሙሮች የሀጌና የዘካርያስ መዝሙሮች ናቸው።
በዛ ተሐድሶ መሀል የተዘመሩ ስለሆኑ አስገራሚ ናቸው። እንደዚህ ደግሞ በየጣልቃ የሚገቡ ክፍሎች አሉ። ግን at least እነዚህን ኤርሚያስ፣ ሰቆቃ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ ሐጌ፣ ዘካርያስ፣ ሚልኪያስን ብናነብ፣ ከነቢያት አንደኛ ሁለተኛ ዜና ነገስቶችን ብናነብ፣ እዝራ፣ ነህሚያ፣ አስቴር እነዚህን ሁሉ ብናነብ መጽሐፍ ቅዱሳችንን በደንብ እናውቀዋለን። አንደኛ በተሐድሶ ሰበብ አነበብ ነው እንጂ እነዚህ በመጽሐፍ ቅዱስ እንደ ርችት ተበትነው ስላሉ ዘንጥለን ስናነባቸው ሙሉ መልእክታቸውን መረዳት አንችልም። ስለዚህ አሁን ቡድንም form አርጋችሁ ሊሆን ይችላል፣ accountability form ም አርጋችሁ ሊሆን ይችላል፣ study Bible ኦችም ይዛችሁ ሊሆን ይችላል። YouTube ላይ ገብታችሁም እነዚህን መጽሐፎች በደንብ የሚገልጹ ትምህርቶችም አሉ። በቃ እንደ full time business ውሰዱት። ይሄ እድል ሁሌ ስለማይመጣ ሌሎቹን መጽሐፎች እንዲሁ በሂደት በዚህ የተሃድሶ ፓኬጅ ውስጥ እናያቸዋለን። ግን ይሄ በጣም እኔ ከምወደው የተሃድሶ አሰራር ማለት 100 ዓመት ነው የፈጀው ተሃድሶ አለ አይደል? አንዱ መቅደስ ሲሰራ፣ አንዱ አጥር ሲሰራ፣ አንዱ ሕዝብ ሲያድን፣ አንዱ 70 ዓመት ሲጸልይ፣ ዳንኤል 70 ዓመት መስኮቱን ከፍቶ ለተሃድሶ ሲጸልይ ነበር። እኛ አሁን አመት ሆነ፣ I think ጌታ ብዙም እኛ ጋር የለም ልንል እንችል። ዳንኤል በቀን ሶስቴ ለ70 ዓመት ነው የጸለየው። እንደዚህ ተሃድሶን እንትን ያደረጉ ሰዎችን ብዙ ምሳሌዎች አሉ ልላችሁ ነው። ስለዚህ ይህንን ክፍል ወራቶች ወስደን በደንብ እናየዋለን። እዚህ ጋር አብረን እንድንጸልይ የምፈልገው ይሄን ዓመት የመብዛትና የማፍራት ስለሆነ አንድ ሰው ብቻ ሳይሆን የሚያስተምረው እግዚአብሔር ብዙ መምህራኖችን ይህንን ክፍል እየተጋገዝን እየተፈራረቅን የእግዚአብሔር ቅባት እንዲበዛ መምህራኖች እንዲነሱ ይሄ እግዚአብሔር ሰዎችን የሚያስነሳበት ዓመት ነው። ብዙ አንዱ ስኬታችን ተሃድሷችን የሚለካው በመብዛት ነው እና እኔ በጣም አምናለሁ እግዚአብሔር በዚህ ይሄንን ክፍል አብረን እየጸለይን አብረን እያጠናን ግን ብዙ መምህራኖች ተነስተው ከመካከላችን የሰዎችን ስጦታ እግዚአብሔር የሚገልጥበት ጊዜ ሊሆን ይችላል። ስለዚህ ይሄንንም እንድናስብ ያስፈልጋል። በዚህ ነገር ላይ ደግሞ ልባችሁ እንትን ያለ ሰዎች ደግሞ እዚህ ይህንን ወደ ማስተማር እግዚአብሔር ብዙ ሰዎች እንደሚያመጣ አስባለሁ፣ አምናለሁ። የማስተማር ብቻ ሳይሆን የ prophetic በሆነ sense ኡ ይሄ የትንቢት ቃል ስለሆነ በጸሎትና በጸጋ እግዚአብሔር ሰዎችን የሚገልጥበትም ዓመት እንዲሆን እሱንም ነው የምንጸልየው። ስለዚህ ይሄ ዓመት የመስማት ዓመት ሳይሆን የመስራት ዓመት ነው በማለት ወደ ዛሬው ርዕስ መጣው ማለት ነው። የሐዋርያት ስራ የተባለው የሐዋርያት ወሬ ስላልሆነ ነው። ሰምታችሁኛል? አሁን የሐዋርያት ወሬ ቢሆን ኖሮ የሐዋርያት ወሬ ይሆን ነበር። ይሄ የምን መጽሐፍ ነው? በሏ ስራ መጽሐፍ። ስለዚህ አሁን እናንተን እግዚአብሔር ይህንን እንድንማር የፈቀደው ምን ሊያደርገን ስለፈለገ ነው? አይሰማም። ፈራችሁ እንዴ? አዳማጮች አይደለም፣ ተናጋሪዎች አይደለም። ምን እንድንሆን ነው? እሱ ራሱ ስራው በዝቷል፣ ሰራተኞችስ ምንድን ናቸው ብሏል። ያኔ የዓለም ሕዝብ ገና 1 ቢሊየን አይሞላም ነበር አይደል? በጣም ትንሽ ነበር የዓለም ሕዝብ። አሁን የዓለም ሕዝብ ስንት ቢሊየን ሆኗል? በሏ 8 ቢሊየን። ስለዚህ አሁን አዝመራው እንዴት እንደነጣ ተመልከቱ። አንዱ ነጭ አዝመራ ይሄ ነው። እዚህ በግራና በቀኝ ያለው አልነጣም ትንሽ። ከተማው፣ ገጠሩ፣ ጎረቤት ሀገሩ በጠቅላላ የቀደመው ክርስቲያን ዓለም አሁን neo pagan ወይም ደግሞ አዲሱ አረማዊ ሆኗል። እግዚአብሔርን በመካድ ለኃጢአት ራሱን እየሰጠ ስላለ ማንንም አይጠብቅም። እኛ አሁን የ mission field ወይም የሚሲዮን መስክ ሳንሆን የ mission force እንድንሆን እግዚአብሔር ይጠብቃል። እውነት ነው ውሸት ነው? ስለዚህ ሰራተኞች ምን ያደርጋሉ? በጣም ያስፈልጋሉ። ስለዚህ አሁን የሐዋርያት ስራን ስናጠና ሁሉም ሰው ሰራተኛ እንዲሆን ነው እግዚአብሔር የሚፈልገው። አሰሪና የሰሪ ታዛቢ እግዚአብሔር አይፈልግም። አሁን የምጠይቃችሁ ጥያቄ በዚህ ዓመት ሰራተኛ መሆን አለብን ሁላችን። ምን እንደምትሰሩ ከእሱ ጋር ድርድር ውስጥ መግባት አለባችሁ። አሁን ወንድ የለም፣ ሴት የለም፣ ልጅ የለም፣ ወጣት የለም፣ Full time የለም፣ no time የለም። እንግዲህ ከ no time በታች ስለሌለ ነው። ብዙ ሰዎች አሉ ከ full time እስከ no time ነው church ውስጥ ያለው። No time ኦችን መጀመሪያ ወደ some time ማምጣት። ለሁሉም ግን እግዚአብሔር የሚፈልገው full time no time በሚለው sense ሳይሆን full life እንድንሆን ነው። ህይወታችን አገልግሎት እንዲሆን ነው። የኛ የሆነው ነገር ሁሉ ወደ አገልግሎት እንዲለው። ስለዚህ መጽሐፉ የስራ መጽሐፍ ነው። እንዳየነው ጌታ በቶሎ ምዕራፍ 1 ላይ ጀምሮ ሲገፋቸው የነበረው ቶሎ ተሰብሰቡና መስሪያውን ተቀበሉና ወደ ስራው ሂዱ ነው። ስራው ምክንያቱም በጣም ሰፊ ነው፣ እስከ ዓለም ዳርቻ ነው። እንዳልነው ደጋግሜ እናገር እንደነበረው መጽሐፉ ላይ ጳውሎስ የሐዋርያት ስራ በ4 ነጥብ ሳይሆን በ3 ነጥብ ያለቀ መጽሐፍ ነው። ማንም ሳይከለክለው ስለ ጌታ ስለ ኢየሱስ ክርስቶስና ስለ እግዚአብሔር መንግስት ገልጦ ይናገር ነበር። ታስሮ ነው እየተናገረ ያለው፣ ወንጌል ግን አልታሰረም። ግልጽ ነው አይደል? እዚህ ይሄ የ3 ነጥብ መጽሐፉን እኛን ይጠብቃል። ከእኛም በፊት የነበሩ ሰዎች የፈለጉትን ቢሰሩ አላለቀም። የሚያልቀው እግዚአብሔር የመጨረሻውን ደውል ሲመታ ነው። Actually እኛ በትልቁ harvest time ላይ ስላለን እስከ ዛሬ ያለውን ነገር ሁሉ እግዚአብሔር maximally የሚጨርስበት መለከቱ የሚነፋበት ጊዜ ስለሆነ የእኛ ስራ በጣም ትልቅ ነው። ስለዚህ እዚህ ውስጥ ስራ ሰራተኛ ያልሆነ ሰው እንዲኖር acceptable አይደለም። ይሄ መጽሐፍ የስራ መጽሐፍ ነው። ስለዚህ ከስራ አንጻር መጽሐፉ የሚለውን አንዳንድ ቃላቶች አነሳና ከሌላም ክፍሎች እግዚአብሔር ስለ ስራ የሚናገረው፣ በመጀመሪያ ደረጃ እግዚአብሔር አምላካችን ሰራተኛ አምላክ ነው። እውነት ነው ውሸት ነው? ዮሐንስ 9:4 ላይ ምንድን ነው የሚለው? ምን ይላል? ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት። ይሄ I think ለሱ ከ apply ካረገ ለእኛ በጣም ያረጋል። መቼ ነው የሚሰራው? በሏ ቀን ሳለ። ለምን? ማንም ሊሰራ፣ ማንም ነው እኮ የሚለው እሱ አሁን ልሰራ ይገባኛል፣ እኔ እንኳን ልሰራ የማልችልበት ጊዜ ይመጣል ካለ ለእኛማ እንዴት apply አያረግም? ስለዚህ እግዚአብሔር ዛሬ ቀናችሁ ነው ይለናል። ስለዚህ ዛሬ በቀናችን መስራት አለብን። የምንጠብቀው ሌላ ቀን የለም። ዛሬ ተብሎ ሲጠራ ልባችሁን ምን ነው የሚለው? እልከኛ አታድርጉ። ስለዚህ የዛሬው መልእክት ትምህርትም አይደለም መልእክትም ነው። በቃ አሁን እግዚአብሔር ዛሬ የሚሰሩ ሰዎችን፣ ቀን ሳለ የሚሰሩ ሰዎችን ይፈልጋል። ቀን ሳለ ምንድን ነው የሚለው? ቀን ሳለ የላከኝን ስራ ላደርግ ይገባኛል። የላከኝ ስራ ለምንድን ነው? እሱ እግዚአብሔር እኛን የላከን ለምንድን ነው? ተልእኮ የሌለው ሰው የለም እዚህ ውስጥ። የጋራ ተልእኮ አለን፣ ትውልዳዊ ተልእኮ አለን፣ ደግሞ ቤተሰባዊ ተልእኮ አለ፣ ደግሞ የግል ተልእኮ አለ። የግላችን ተልእኮ ላይ ማንም ሰው ወደኋላ እንዲያስቀረን መፍቀድ የለብንም። የቤተሰብ ተጽዕኖ ተልእኮ ላይ ደግሞ ለቤተሰባችን እንደዛው፣ የቤተ ክርስቲያናችን ተልእኮ ላይ denomination ም ይችን local church ማቆም አይችልም። አደለ እንዴ? Denomination ኑን ይዘን እንሄዳለን እንጂ denomination ኑን ተከትለን አንቆምም። As a denomination ደግሞ bigger የ evangelical community ውን ይዘን እንሄዳለን እንጂ ተመሳስለን አንቆምም። ስለዚህ ምንድን ነው የምላችሁ፣ እግዚአብሔር የሰጠን ተልእኮ አለ። የኔ ተልእኮ ምንድን ነው ብላችሁ መጠየቅ አለባችሁ። አሁን ምን ላክ፣ ማንን ልላክ፣ ማንስ ይሄድልኛል የሚል ቃል አለ አይደለ እንዴ? ማንን ልላክ፣ ማንስ ይሄድልኛል? አንድ በጣም የታወቀ የመጽሐፍ ቅዱስ አስተማሪ ምን አለ? እግዚአብሔር አንድ ልጅ ነበረው፣ እርሱንም ሚሽነሪ አድርጎ ላከው ይላል። እና ይላል መጽሐፉ እሱ አንድ ልጁን ከላከ ከሰማይ ወደ ምድር፣ እኛ ከምን ወደ ምን መሄድ ነው እሱ ያልቻልነው? እሱ ከሰማይ ወደ ምድር ጥሎ የመጣውን ነገር ተመልከቱ። ጥሎ የመጣውን ብቻ ሳይሆን የከፈለውንም ዋጋ፣ ከሱም በላይ ዋጋ ልንከፍል አንችልም። ከሱም በላይ ደግሞ ጥለን የምንሄደው ነገር የለም። ስለዚህ የመጀመሪያው ነገር የላከኝን ስራ መቼ ቀን ሳለ ላደርግ፣ ምክንያቱም ማንም ሊሰራ የማይችልባት ሌሊት ትመጣለች። ሌሊት የሚሆነው አንዳንድ ጊዜ የግል ሌሊት ይመጣል። ሰው ብዙ እግዚአብሔር እድል ሰጥቶን ሰጥቶን አንዳንድ ሌሊት ማለት ምን ማለት መሰላችሁ? አሁን ተለምናችሁ እምቢ ያላችሁትን ነገር ለምናችሁም ሰዎች አይሰሟችሁ። በቃ እግዚአብሔር የሰጠን window አለ። ያንን window በጣም በፍጥነት መጠቀም አለብን። አንዳንድ ደግሞ external situations እንደዚህ መሰብሰብ ላይፈቅዱ ይችላሉ። አሁን ሰዎች ባካችሁ ኑ እርዱን የሚሉት ሰዎች በኋላ አይቻልም። ሌላው ደግሞ ወደ ጌታ ልንሄድ እንችላለን። ሌላው ደግሞ አካላዊ limitation ም ሊያጋጥመን ይችላል። እኛ ማንም አይደለንም። ምን መሰላችሁ፣ ነገ የኛ አይደለም። በቃ ከዚህ ቀን ሳለ ምን ማድረግ አለብን? የላከኝን ስራ anything and everything we do ከተልእኮ ጋር መያያዝ አለበት። Pulpit ላይ ብቻ ሳይሆን kitchen ውስጥም ተልእኮ ነው። መስሪያ ቤትም ልክ ነው፣ ልክ ነው ይላል። እንደዚሁ ዮሐንስ 5:17 ላይ ጌታ ኢየሱስ ክርስቶስ ራሱ ስለ ስራ የተናገረው ክፍል አለ። ምንድን ነው የሚለው? አባቴ ምን ያደርጋል? እስከ መቼ? አላቆመም። ከዘፍጥረት ጀምሮ አባቴ እስከ ዛሬ ይሰራል፣ እሱ ብቻ ሳይሆን እኔም ደግሞ እሰራለሁ ብሎ ምን አደረገላቸው? መለሰላቸው። ስለዚህ እግዚአብሔር ምን ያደርጋል? ይሰራል። ልጁም መንፈሱም እኛ ላለመስራት ማንን? ስለዚህ ሁላችንም አባቴ ከሰራ፣ አብ ከሰራ፣ ወልድ ከሰራ፣ መንፈስ ቅዱስ ከሰራ እኔ ምን አረጋለሁ? እሰራለሁ። ስለዚህ ይህ ዓመት የምሰራበት ዓመት ነው። የፈለገ ሰው ባይሰራ እኔ ምን አረጋለሁ? በሏ እሰራለሁ። ለምን? የተጠራሁት ማንም የማይሰራባት ሌሊት ከመምጣቷ በፊት ምን እንዳረግ ነው? እንድሰራ። ምንድን ነው የምትሰሩት? እንዴት ነው የምትሰሩት? ለምንድን ነው የምትሰሩት? ለማን ነው የምትሰሩት? ይህ ሁሉ ጥያቄ መመለስ አለበት። ለማን ነው የምትሰራው? ለሰውና ለእግዚአብሔር መስራት ልዩነት ያመጣል። ለምንድን ነው የምትሰሩት? ለፍቅር መስራትና ለገንዘብ መስራት ትልቅ ልዩነት ያመጣል። ለምስጋና ጎሽ ለመባል መስራትና እግዚአብሔርን ለማስደሰት መስራት በጣም የተለያየ ነው። ምንድን ነው የምትሰሩት? እግዚአብሔር ያለንን ነገር መስራትና እኛ ደስ ያለንን ነገር፣ ዝና የሚያስገኘውን ነገር፣ ሌላውን ነገር መስራት ይለያያል አይደል? መቼ መቼ ነው የምትሰሩት? ሲመቸን መስራትና በጊዜው አለጊዜው ጳውሎስ እንደሚል መስራት ይለያያል አይደል እንዴ? ነው። ስለዚህ ስራው አባቴ ይሰራል እኔም እሰራለሁ። ጌታ ስለ ስራ በጣም የሚገርመው ነገር እዚሁ ምዕራፍ 4 ላይ አንድ ምዕራፍ ወደ ኋላ ስትሄዱ ያችን ሰማርያዊት ሴት ለብቻዋ ያለችዋን ሴት በፀሐይ ሄዶ ጠብቆ አናግሮ ደቀ መዛሙርቱ ምሳ ሊገዙ ሄደው ነበረና እንትን ሲል ብላ ብለው ለመኑት ይላል ቁጥር 31 ላይ። እና እኔ እናንተ የማታውቁት መብል አለኝ ሲል ኦ እኛ ሄደን ከተማ ምግብ ልናመጣ ሰው ምግብ አምጥቶለት ነው ሲሉ ምን አላቸው ይላል ቁጥር 34 ላይ፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም። እንዴት አይነት ነገር ነው ሰው ምግብና ስራ ሲምታታበት? እኔ አሁን 51 ዓመቴ ነው። ምግብ አልሰለቸኝም፣ ገና እበላለሁ። እናንተም እንደዛው ትመስሉኛላችሁ አይደል? ኩሽና ለመዝጋት ፕላን ያለው ሰው አለ? የለም። በደሞዛችን በገቢያችን ላይ ምግብ የሚወስደውን ቦታ ተመልከቱት። ጤፍ ተወደደ ብለን የምናለቅሰውን ያህል ወንጌል ተወደደ ብለን። ስለዚህ ጌታ ምን ይላል? እኔ እኮ ምግብና እሱ የሰጠኝ ስራ አንድ ነው፣ በሱ መጥገብ እችላለሁ። እግዚአብሔር እንደዚህ ያድርግልን በዚህ አመት። ለዚህ ነው እኮ ጳውሎስ ሊሰራ የማይወድ የማይሰራ አይብላ እኮ አይደለም ያለው። ሊሰራ የማይወድ ቢኖር ማንም አይብላ።
ለምንድን ነው? እሱ ሳይበላ የሚሰማውን ስሜት ያውቀዋል። ምን ይባላል? ረሃብ። ልክ እንደዛው የስራ ረሃብ ሊኖረን ይገባል፣ ስራ እንድንወድ። ስለዚህ እግዚአብሔር በዚህ ቤተ ክርስቲያን ውስጥ ስራ እንድንወድ ያድርገን። የስራ ዘመን ይሁን። ሁሉ ሰው እኔ ሰራተኛ ነኝ፣ ማንም የማይሰራበት ሰዓት ይመጣል። ደግሞ አባቴ አሁን ይሰራል፣ ልጁም ይሰራል፣ መንፈሱም ይሰራል። እኔ ማን ስለሆንኩ ነው የማልሰራው? አይደል? ዝቅ ያለውን የመጨረሻውን ስራ ሰርቶ አሳይቶናል። ምንም የትንሽ የሚባል ስራ የለም። ከፍ ያለውንም ስራ ሰርቶ አሳይቶናል። የማይቻል የሚባል ከፍ ያለ ነገር የለም። በዛ መሀል ያለውን ሁሉ እንሰራለን። በዚህ ሁኔታ ውስጥ እያለ ነው እንግዲህ ምዕራፍ 13 ላይ በተለይ ከስራ አንጻር የሐዋርያት ስራ ላይ የእግዚአብሔር ቃል ምን ይላል? ከቁጥር 1 ጀምሮ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ፣ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም በኋላ እጃቸውን ከጫኑ በኋላ አሰናበቷቸው። አሁን የሚመጣው ዘመን ጥፋተኞችን ሳይሆን ሰራተኞችን የምናሰናብትበት ጊዜ ይሁን። ቤተ ክርስቲያን በጣም ብዙ ሰው ታሰናብታለች፣ ግን ለስራ ቢሆን እንዴት ጥሩ ነው። አሁን የሰራተኞች ማሰናበቻ ወረቀት ቢበዛ ጥሩ ነው አይደል ፓስተር? እንትና ለስራ አሰናብተነዋል አይደል? ከዛ ቤተ ክርስቲያን ተሰናብቻለሁ፣ ምን አጥፍተህ ነው ሲባል አይ ለስራ ነው፣ ደስ አይልም? እና አሰናበቷቸው ይላል። እና ለጠራኋቸው ስራ የሚል አለ እዚህ ላይ። እስቲ እግዚአብሔር ሰውን ለስራ ይጠራል አይደል? በዘመናት መካከል እግዚአብሔር ሰራተኛ ይፈልጋል። ሰራተኛ በቅቶት አያውቅም። እግዚአብሔር በጣም የሚገርም ነው። የሁሉ መልአክ እያለው የሁሉ ሰራዊት እያለው ግን ያጣው የመላእክት ሰራተኛ ሳይሆን የምን ሰራተኛ ነው? የሰው ሰራተኛ። አሁንም ማንን ልላክ ማንስ ይሄድልናል ይላል። ስለዚህ በዚህ ዓመት ውስጥ ለጠራን ስራ እግዚአብሔር ይለየን። ለዛ ለተለየንበት ስራ ደግሞ ሁሌ ጥሪ ያለኝ እያሉ መንጎማለል ሳይሆን መሰናበት ይሁንልን። ማለት መሰናበት ምን ማለት ነው? ሁሌ በጥሪ ያለኝ ዘመቻ ውስጥ ከመኖር ወደ ጥሪ ዘመቻ መግባት። በቃ ራሱ ሄዶ እታች እንደምትመለከቱት ቁጥር 4 ላይ ተሰናብተውም በሽኝት ፕሮግራም ብዙ አልከረሙም። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ምን አረጉ ይላል፣ ሄዱ። ስለዚህ መሄድ አለ ማለት ነው። I think ብንሰማው ብዙ የሚሰናበት ሰው ይኖራል እዚህ። የግድ geographically እኮ አይደለም የምንሰናበተው። አንዳንዶቻችን ካለንበት ሁኔታ ውስጥ እንሰናበታለን። አንዳንዳችን የቦታ ስንብት፣ አንዳንዶቻችን የስራ አይነት ስንብት፣ አንዳንዶቻችን የአሰራር ስንብት፣ ድሮ ከምንሰራበት አሰራርና አገለጋገል ምን እንደረጋለን? I think እንደሱ ከሆነ ብዙዎች 99% በዛ የዛ አይነት ስንብት የሚያስፈልገው ይመስለኛል። አይመስላችሁም? ያው እውነት እውነቱን ከተነጋገርን እግዚአብሔር ከፍ ወዳለ የስራ መንገድ ያሰናብተን ወደ ልቡ ሀሳብ። እነዚህ ሰዎች እኮ የሆነ ነገር ፍለጋ የሚክለፈለፉ ነው የሚመስለው። እዚህ ምዕራፍ ላይ እኮ እንደምታዩት እኮ ባለፈው እንዳየነው በጣም ብዙ ነገር ነበር። ብዙ መከራ አለ፣ መታሰር አለ። እነኚህ ሰዎች እኮ ተሰናብተው ሲሄዱ እኮ ተመልሰው ሪፖርት ሲያደርጉ እኮ ቢሮ ከርመው አይደለም የመጡት። አንዴ ሲታሰሩ፣ አንዴ ሲደበደቡ፣ አንዴ ሲሰደቡ፣ አንዴ 50 ኪሎ ሜትር በእግራቸው ሲሄዱ፣ ዮሐንስ ማርቆስ እኮ ጥሎ የሄደው እኮ ስራው ከባድ ስለሆነ ነው። አደለ እንዴ? ነው እኮ። ዝም ብላችሁ ገፋ አድርጋችሁ እኮ ስታዩ እኮ ምዕራፍ 15 ቁጥር 38 ወይም ከ37 ጀምሮ ጳውሎስና በርናባስ እነዚህ የተሰናበቱ ሰዎች ሲጣሉ እናያለን። ምንድን ነው ያጣላቸው? አንዳቸው ወይም ሁለታቸው ሰነፍ ስለሆኑ ወይ ስራቸውን ስላልተወጡ ወይም መጥፎ ሰዎች ስለሆኑ እኮ አይደለም። በኋላ ተመልሰው ጓደኝነታቸው ቀጥሏል። እዚህ ጋር እንደሚናገረው በርናባስ ማርቆስ የተባለውን ዮሐንስን ከእነርሱ ጋር ይወስድ ዘንድ አሰበ። ጳውሎስ ግን ይህንን ከእነርሱ ጋር ሊወስድ አልፈቀደም። ከእነርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራም ከእነርሱ ጋር አልመጣም ነበርና ያጣላቸው ስራ ነው። ጳውሎስ ስራውን ካልሰራ ምን ያደርጋል ነው።
በርናባስ ደግሞ አይ ስራውን መማር አለበት፣ እሱ ራሱ ለጊዜው ስራ ነው፣ እኔ እሱ ላይ እሰራለሁ ሲል አይ እኔ ሰው ላይ የምሰራበት ጊዜ የለኝም፣ አንተ ስራበት፣ እኔም ወደ ስራ። ስለዚህ ጳውሎስ ወደ ስራ፣ በርናባስ ደግሞ ማርቆስን ወደ መስራት ሄዱ ማለት ነው። ሁለቱም ግን ስራ አልፈቱም። ምክንያቱም በኋላ በርናባስ ለጴጥሮስም ለጳውሎስም ለሁሉም አስፈላጊ የሆነ የማርቆስ ወንጌልን የጻፈልን በጣም የተሰራ ሰው ሆኖ ሰራተኛ ሆኗል። የሚገርመው ነገር እነዚህ ሰዎች ስራቸውን ሰርተው እንዴት ሆኑ ብላችሁ ስታስበው 13 ላይ ተልከው ብዙ አገሮች ሄደው ለምሳሌ ምዕራፍ 15 ቁጥር 19 ላይ ስራ ላይ ያጋጠማቸውን አንድ አነስተኛ ነገር ልንገራቸው። አነስተኛ ስል ለእናንተ እንዴት እንደሆነ ባላቅም፣ አይሁድ ግን ከአንጾኪያና ከኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተ መስሏቸው ከከተማ ወደ ውጭ ጎተቱት ይላል። ስራ ላይ የሚያጋጥሙ ትንንሽ ነገሮች ውስጥ ምን መስሏቸው፣ የሞተ መስሏቸው። እና ጳውሎስ በጣም የሚገርመው በነገውም ምንድነው ጎተቱት። ደቀ መዛሙርት ግን ከበው ሳሉ ተነስቶ ወደ ከተማ ገባ። በነገውም ከበርናባስ ጋር ወደ ደርቤን በነጋታው ማለት ነው ወጣ። በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትን ካደረጉ በኋላ ይላል። በመቼው ነው? በነጋታው። ጊዜ የሌለው ሰው ያስታውቃል። እኛ አሁን እንዲህ ተወግረን ብንጎተት የአዲስ አበባን አብያተ ክርስቲያናት ሁሉ እንዴት እንደተጎተትን፣ በተለይ አንደኛው እንትን ዱላ እንዴት እንደሚያም ስንናገር ብዙ ጊዜ ይጠፋል። እና የደቀ መዛሙርት ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል፣ this is part of the package ብለው ነግረዋቸው ወደሚቀጥለው ሄዱ። ከዛ በኋላ ቁጥር 24 ላይ ስታየው በጵስድያም አልፈው ወደ ጵንፍልያ መጡ። በጴርጋምንም ቃሉን ከተናገሩ በኋላ ወደ ኢጣሊያ ወረዱ። ከዚያም ደስ የሚል ቃል ነው የምነግራችሁ። ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ ብለው ከዛ ተቀመጡ ይላል። አያችሁ፣ አሁን ይሄ ጥሩ ጊዜ ነው ለመቀመጥ። ስለፈጸሙት ስራ ደስ አይልም? የተሰጠንን ስራ ፈጽሞ ሪፖርት ለማድረግ መብቃት፣ ተጠያቂነትን ይዞ ተሰብስበው ሄደው ቤተ ክርስቲያንን ሰብስበው እግዚአብሔር ከነሱ ጋር ያደረገውን፣ ደስ ይላል አይደል? እግዚአብሔር ከነሱ ጋር ያደረገውን ምንድነው እሱ? የፈጸሙት ስራ ምንድነው እሱ? ምዕራፍ 13 ላይ ተቆጥሮ የተሰጣቸው መንፈስ ቅዱስ ለዩልኝ ያለውን ስራ። ስለዚህ እግዚአብሔር ከሰራን ለዚህ ማድረግ ያበቃናል። ደስ አይልም? በሆነ ጊዜ ተሰብስበው ቤተ ክርስቲያን ችግር ሳይሆን ሪፖርት የሚሰማበት፣ የተለዩ ሰዎች፣ የተሰናበቱ ሰዎች ከፍሬ ጋር መጥተው የሚመሰክሩበት ህይወት። ስለዚህ ይሄ መጽሐፍ በእንደዚህ አይነት ነገር የተሞላ ነው። የአንድ ጊዜ ብቻ አይደለም happen ያደረገው። እንደዚህ ፍሬ እያፈሩ ሪፖርት የሚያደርጉበት መጽሐፍ ነው። መቼ ነው እሱ እኛ እንደዚህ የምናደርገው? እግዚአብሔር ከኛ ጋር ለመስራት ready ነው። ግን እኛ ለመሰናበት ፈቃደኞች መሆን አለብን። ለለየን ስራ ለመለየት፣ በምን አይነት ሁኔታ ውስጥ ለምን አይነት ስራ እንደሚለየን እግዚአብሔር ራሱ ያውቃል። እኛ ግን unconditionally እና በጣም promptly፣ ምን ማለት ነው? ያለ ቅድመ ሁኔታ በፍጥነት እና ባለመሸራረፍ complete በሆነ sense surrender ካረግን እግዚአብሔር ይለያል ሰዎች። ይሁን እንደሱ ጥሩ ነው። ባንሰራስ፣ የፈለግነውን ነገር ብንሰራስ፣ አሁን እንዳለው ብንቀጥልስ፣ በቃ አገልግሎት ነው በቃ ላል እኛን የሚያጽናናና እኛን የሚመስለውን ነገር እያደረግን ብንቀጥል በአንደኛ ቆሮንቶስ ምዕራፍ 3 ላይ ያለው ነገር ሊሆን ይችላል። አንደኛ ቆሮንቶስ ምዕራፍ 3 ላይ ምንድን ነው ያለው? ምን ሊሆን ነው ብላችሁ ከጓጓችሁ ምንድን ነው የሚለው? ከ12 ጀምሮ።
ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም በእንጨትም በሳርም ወይንም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በምንድን ነው የሚገለጠው? በእሳት ስለሚገለጥ ያን ቀን ያሳያል። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን። ይሄ በጣም አሳዛኝ ነገር ነው አይደል? ሰርቷል ግን በሳር፣ ሰርቷል ግን በገለባ ከሚሆን እግዚአብሔር በወርቅ አይደል በጥሩ መንገድ እንድንሰራ፣ ትንሽም ብትሆን እሳት የምታልፍ ስራ እንድንሰራ። ብዙ የተጨበጨበለት ሰው እሳቱን ላያልፍ ይችላል። እግዚአብሔር ግን ይሁን ያለው ሰው እሳቱን ያልፋል። ራሱም ይድናል፣ ይሸለማል። ራሱ ይድናል ግን ይጎዳበታል። በጣም አሳፋሪ ነገር ነው። አያችሁ፣ ይሄ ገለባ ምናምን እንትን ሲል መቃጠሉ ብቻ አይደለም፣ ከተቃጠለ በኋላ አመዱ ደግሞ ለሰው ይተርፋል። ስትወጡ እኮ የሆነ ወርቅ አብረቅራቂ ሆኖ ነው የሚወጣው፣ ገለባ ደግሞ አመዳም ሆኖ ነው የሚወጣው። እና የሚያሳፍር ጊዜ ይመጣል። እሳቱ ምን ያደርጋል ይላል? ሁሉንም ይፈትናል። ለዚህ ነው ጳውሎስ እኔ ከፍ ከፍ ያለውን የመጥራቱን ዋጋ አገኝ ዘንድ እፈጥናለሁ ነው የሚለው። ምን ማለት ነው? The highest possible award። ስለዚህ እግዚአብሔር እንደዚሁ ኖረን ከምንሞት ከፍ ያለ ነገር እንድንሰራ ይርዳን። በቃ quality ነገር ላይ እግዚአብሔርን የሚያስደስት heaven standard የሆነ እንኳን እግዚአብሔር እኮ መንግስታትም ደረጃ መለኪያ አላቸው አይደል? እንዲህ ይሄ ደረጃ አይመጥንም ተብሎ የሚጣሉ ብዙ ነገሮች አሉ አይደል? ከኛ ደግሞ ይልቅ አውሮፓዎች ከፍ ይላል። ከሁሉ ግን የእግዚአብሔር ደረጃ ከፍ ያለ ነው። ስለዚህ በእግዚአብሔር ደረጃ ውስጥ የሚገባ ስራ እንስራ፣ ዘላለምን endure የሚያደርግ ማለት ነው። አይሻልም? አይሻልም? ይሻላል። ይሄ ለእንዴት ሊሆን ይችላል? ይሄ እንዲሆን ምንድን ነው እሱ ይሄንን እንዲሆን የሚያደርገው? እዚሁ ቆሮንቶስ ላይ ምዕራፍ 16 በመጀመሪያ ምዕራፍ 15 ላይ፣ ምዕራፍ 15 ምን ይላል? ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ መቼ ሁልጊዜ 15:58 ነው የማነበው። ሁልጊዜ የሚበዛላችሁ በሏ ሁኑ። ምንድን ነው የሚበዛላችሁ? የጌታ ስራ መቼ? ሁልጊዜ። እንደዚህ እንዲሆን ደግሞ ምን ይላል? የምትደላደሉና የማትነቃነቁ፣ ለእግዚአብሔር ነገር አቋም ያለን፣ ስር መሰረት ያለን፣ የጌታ ስራ ሁል ጊዜ የሚበዛልን። መቼ መቼ የጌታ ስራ መቼ ነው the last time ይበዛላችሁ? የእግዚአብሔር ስራ እጃችሁ ላይ overflow ያደረገው፣ በእግዚአብሔር ስራ ውስጥ ልክ አንድ ሰው ባህር ውስጥ ገብቶ ውሃ ውስጥ እንደሚገባ ሙሉ ለሙሉ የእግዚአብሔር ስራ የዘፈቃችሁ መቼ ነው? ምን ያርግላችሁ ይላል? የጌታ ስራ ይብዛላችሁ፣ ይብዛልን አይደል? ለምን ስራ ፈት እንሆናለን? ባለፈው ሳምንት ሰላም ስታነበው ነበር። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታ ስራ ምን አትሆኑም? ስራ ፈትም አትሆኑም፣ ፍሬ ቢስም አትሆኑም። ስራ ፈት ፍሬ ቢስ ነው። ስራ የፈታ ሰው ፍሬ አይጠበቅበትም። ስለዚህ የጌታ ስራ ምን ያርግላችሁ ይላል? ይብዛላችሁ። የጌታ ስራ ሲበዛ መልካም ነው። እና ጳውሎስ ሁል ጊዜ ምን ያያል? በር ያያል። እዚሁ ምዕራፍ 16 ያልኳችሁ ቁጥር 9 ላይ ምንድን ነው የሚለው? ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎችም ብዙ ናቸው። ይጋጫል። አሁን እኛ እኮ ስራ ስለጠፋ አይደለም የማንሰራው፣ ምን ስላለ ነው? ተቃዋሚው ብዙ ነው አይደል?
የውስጥ ተቃዋሚ አለ፣ የውጭ ተቃዋሚ አለ። የራስ ማንነት ተቃዋሚ ሆኖ ይነሳል። አንዳንድ ጊዜ አንዳንድ አገልግሎትን ልታረጉ ስትሉ ይሄ ለአንተ አይመጥንም ብሎ የሚቃወም ማንነት ይወጣል እንጂ ስራ ጠፍቷል እንዴ? ፊሽ እንዴ ነው ጠፍቷል? ስራ አልጠፋም። ብዙ አገልግሎት ሊበዛልን ይችላል። Actually ረዳት እስከሚያስፈልገን አገልግሎት አለ። ግን እኛ አሁን ተቃዋሚ ብዙ አለ። ተቃዋሚ ሲባል የስደት ምናምን ብቻ አታስቡ። መጀመሪያ ማሸነፍ ያለብን ከራሳችን ego ጋራ ምን ማድረግ አለብን? መሸነፍ አለብን እንጂ እኮ ጌታ የሰራቸው አብዛኞቹ ስራዎች እኮ እኛ የማንሰራቸው ስለሌሉ አይደለም። አይደለ እንዴ? የታመመ ሰው መች ጠፋ፣ የታሰረ ሰው መች ጠፋ፣ የታረዘ ሰው መች ጠፋ እየተባለ እነዚህማ እኮ pulpit የላቸውም ልንል እንችላለን። ግን አብዛኞቹ እሳት የሚያቃጥላቸው pulpit ላይ ያሉ ስራዎች ናቸው። ለምንድን ነው ስንል ከኛ ብዙዎቻችን ምን አንሁን ይላል አስተማሪዎች አሉ። እንግዲህ ጉዳችን ነው። እኛ እንግዲህ ወይ ማቆም ነው ያለብን፣ ግን መጠንቀቅ አስፈላጊ ነው። ምላችሁ ነው ብዙ ስራ አለ፣ የጌታ ስራ እና ብዙ የስራ በር ተከፍቶልኛል ሲል ጳውሎስ ስለ ስብከቱ ብቻ አይደለም። Actually በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ምን ይላል? ሁሉን አደርጋለሁ። ሕግ ከሌለው ሰው ጋር ሕግ እንደሌለው፣ ከደካማው ጋር ደካማ፣ ገና የብሉይ ኪዳን ሕግ ከሚያከብረው ጋር እኔ ከሕግ ነፃ ሆኜ ከሕግ በታች እያለ በሁሉ አንድ አንዶችን አድን ዘንድ እንደ ሁሉ አስቡ እስቲ፣ በሁሉ ምን ለማዳን? አንዳንዶችን ለማዳን እንደማሆን አለሁ። እኛ እኮ በሁሉ እንደ ሁሉ ግን ለማዳን፣ ለሌላ ነገርማ እንሆናለን እኮ፣ ግን ለማዳን ለአገልግሎት ስራ እየመጣ ነው። ስራ አለ። መስራት ትፈልጋላችሁ? ይሄ ዓመት የስራ ይሁን። ፍሬና መብዛት ከምንድን ነው የሚመጣው? ከስራ ነው። እግዚአብሔር ከመስራት አትለግሙ ይላል አይደለ? እንደሚለው ነው እኮ የሚለው። የእግዚአብሔርን ስራ እንድንሰራ ምን እናደርግ ሲሉት የእግዚአብሔርን ስራ መስራት ከፈለጋችሁ የሰውን ልጅ ምን አድርጉት አለ? እመኑት ይላል ዮሐንስ። ምን ማለት ነው? የሚለውን ሁሉ ካመንን የእግዚአብሔር ስራ እኛ ላይ ይመጣል። ጥሩ አይመስላችሁ? ይሄ ነገር እንዴት ነው እሱ የሚሆነው ካላችሁ ሁለተኛ ጢሞቴዎስ ላይ ደግሞ ይህንን ሀሳብ የበለጠ ይገልጸዋል። አይደል እንዴ? ሁለተኛ ጢሞቴዎስ ላይ ምንድን ነው የሚለው? ምዕራፍ 2 ቁጥር 20 ላይ በትልቅ ቤት የእንጨት የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለምን ይሆናሉ? ለውርደት ይሆናሉ ካለ በኋላ እንግዲህ ብሎ የምርጫ criteria ው ማንም ነው የሚለው። ማንም ከነዚህ ነገሮች በሏ ራሱን ቢያነጻ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ለምን የተዘጋጀ? ለበጎ ስራ፣ ለክብር የሚሆን የተቀደሰ ለጌታ የሚጠቅም። ከዚህ በላይ ሰው ምን መሆን ይችላል? ይቻላል? ለጌታ ከመጥቀም፣ ለክብር ከመሆን፣ የተቀደሰ ከመሆን፣ ለበጎ ስራ የተዘጋጀ ከነዚህ ነገሮች የሚለው ከላይ ያሉትን ከዚህ ምዕራፍ ላይ ያሉትን ነገሮች ማየት ነው። በተለይ ከፍ ያለ አመጽ አለ። ያንን አመጽ ጳውሎስ መርህ ሲያስቀምጥ ቁጥር 19 ላይ ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከምን ይራቅ? ከአመጽ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ማንም ሰው ራሱን ከአመጽ ቢያርቅ፣ አመጽ ደግሞ ኃጢአት ነው። ከኃጢአት ራሱን ቢያርቅ፣ ከዛም ቀጥሎ እኮ እንደዛ ካለ በኋላ ከክፉ የጎልማስነት ምኞት ሽሽ፣ ከሰነፎች ካልተማረው ምርምር ራቅ እያለ ነው የሚቀጥለው። እዚህ ምዕራፍ ላይ እግዚአብሔር የማይወዳቸውን ነገሮች ላይ ራሳችንን አርቀን ለእርሱ ራሳችንን እንደ vessel available ብናደርግ የክብር ዕቃ እንሆናለን። አሁን በዚህ ዓመት እግዚአብሔር የክብር ዕቃ ያደርጋል። ብዙ ሰው ውስጥ አመጽ አለ። እምቢተኝነት ማለት ነው። አመጽ እኮ ማለት እምቢተኝነት፣ እግዚአብሔር ባስቀመጠው ስልጣን ላይ ማመጽ፣ እግዚአብሔር ባስቀመጠው መርህ ላይ እምቢተኛ መሆን። እግዚአብሔር እሺ ባዮች ያድርገን። እሺ ብትሉ ብትታዘዙ የምድርንም በረከት፣ እምቢ ብትሉና ብታምፁ ግን ሰይፍ። ስለዚህ እግዚአብሔር ይሄ የእሽታ ዓመት ይሁን መላክ። እግዚአብሔር ትንንሽ ነገሮች ለመሰላቸው፣ እንደውም አንድ ነገር ልንገራችሁ፣ ያልተወሳሰበ ነገር። አንዳንድ ጊዜ እግዚአብሔር ልባችሁ ላይ ትንሽ ነገር ያስቀምጣል። ለከሌ እንዲህ ብታረግለት ወይ ከሌ ጋር ደውለ እንዲህ ብትል ችላ እንለዋለን። Maybe አንድ ጊዜ reminder ሊመጣ ይችላል። አይ የኔ ሀሳብ መስሎ ይተዋል። ከዛ እግዚአብሔር እንደዚህ አይነት ትንንሽ ነገር ካልታዘዝን ትልልቅ ነገር አይነግርም። ልጄ ሆይ 300 ብር ይዘ የሚባል ነገር የለም። የእግዚአብሔር ድምፅ የሰው need ካሳያችሁና ልባችሁ ላይ ያ ነገር የእናንተ ኃላፊነት ቶሎ መሙላት ነው። ከዛ እግዚአብሔር ይመራችኋል። እግዚአብሔር የሚታዘዙት ላይ more ምሪት ይሰጣል። መንፈስ ቅዱስ እኮ እንዴት ነው ለአንዳንዶች የሚናገሩ? No፣ ለትንሹ ነገር ስለሚሰሙ ነው። አመጽ ማለት እግዚአብሔር ለሚሰጣችሁ prompt እምቢተኛ መሆን ነው። የእግዚአብሔር መንፈስ እጅግ ሰዎችን ጎትቶ በካልቾ ብሎ አያዝም። የሆነ impression ነው ላያችሁ ላይ የሚያስቀምጥ። ለእሱ ስትታዘዙ more clarity ያላቸው ነገሮች ወደ ህይወታቸው ይመጣሉ። አንዳንድ ጊዜ እንደዚህ አይነት ነገሮችን ስትታዘዙ ስታደርጉት የሚፈጠረው miracle የብዙ ጸሎት መልስ ነው። እኛ እኮ አንዳንድ ጊዜ የታዘዝነው ነገር የብዙ ጸሎት ከሆነ መልስ ከሆነ ያልታዘዝነው ነገር እኮ የጸሎት እንቅፋት ነው ማለት ነው። ይገባችኋል ምለው ነገር አይደል? ስለዚህ የመታዘዝ ስራ የሚለው ነገር ለእግዚአብሔር available መሆን ነው። Here I am እያሉ በየሁኔታው በየቦታው በየእንትኑ እግዚአብሔር አስቡት፣ ይሄ ሁሉ ሰው ያለውን የሚያደርግ ቢሆን በቀን ስንት ስራ ሲሰራ ይውላል እግዚአብሔር። ግን ሁሉ ሰው ትንቢት ጠብቆ እንዴት ይሆናል? አይሆንም። ስለዚህ እግዚአብሔር ሰራተኞችን ይፈልጋል። እግዚአብሔር አምላካችን ሰራተኞችን ምን ያደርጋል? ይፈልጋል። መፈለግና ማድረግን ያደርጋል እግዚአብሔር እኛ ከታዘዝን። Yeah, of course በጣም ብዙ ሀሳብ አለ። አንድ ሀሳብ ግን ሳላካፍላችሁ ማለፍ አልፈልግም። እቺ dichotomy ዋን መስበር ስለሚያስፈልግ ወይም ከፋፍለን መንፈሳዊ ስጋዊ የምንለውን ነገር መተው ስለሚያስፈልገን እሷን ብቻ ተናግሬ ካስፈለገ በሚቀጥለው ቀጥላለሁ። ጳውሎስ ወደ ኤፌሶን ሲመጣ በጣም አስገራሚ የስራ concept ኦችን ይናገራል። ይሄ ብዙ ሰው የጌታ ስራማ የለም፣ የመንግስት ስራ ነው የገደለኝ እኔን፣ የጌታ ስራ የለም፣ እንደው ንግዱ እኮ በመቼ ጊዜ ሰጥቶኝ የምንለው ብዙ ነገር ስላለ ምዕራፍ 18 ላይ ምን የሚል ቃል አለ መሰላችሁ? ከ1 ጀምሮ። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸው አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ ብሎ ቢያልቅ እኮ እነሱም ሰባኪ ናቸው፣ ሲሰብኩ ጉድ አሳዩ ስብከቱን ነው አይደለም የምንለው። ስራቸው አንድ ነው ይላል። የማና የማ? የአቂላና የጵርስቅላ ከጳውሎስ ጋር ስራቸው። ጳውሎስ ለካ ስራ አለው ሌላም። ምን የሚባል ስራ ነው? ስራቸውም ድንኳን መስፈት ነበረና፣ ግን በየሰንበት ሁሉ በምኩራብ ይነጋገር ነበር። አይሁድንና የግሪክ ሰዎችን ያስረዳ ነበር። ወረድ ስትሉ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ማለት ጳውሎስ ድንኳን ሲሰፋና ሲሰብክ ምንም ልዩነት የለውም። ዮሴፍ እኮ ተቀጥሮ አሽከር ሆኖ ባሪያ ሆኖ እግዚአብሔር የዮሴፍን ስራ በእጁ ይሰራለት ነበር ይላል። ይላል አይልም? በሏ ይላል። አንድ ሰው የቤት ሰራተኛ ሆኖ ሰው ቤት ተቀጥሮ ቢሰራ እግዚአብሔር የሚያከብሩት ከሆነ አገልግሎት አድርገው ከወሰዱት መንፈስ ቅዱስ ያንን የቤት ስራ አብሯቸው ይሰራል። አይ ይሄኛውን አንተ general manager ኡ ጋር ነው የምውለው አይልም መንፈስ ቅዱስ። አመፀኛ general manager ከሆነ ደግሞ ጌታ እዛ ድርሽ አይልም። እውነት ነው ውሸት ነው? እውነት ነው። ጳውሎስ ድንኳን ሲሰፋም ጌታ በእጁ ይሰራለታል። ነው እኮ ነው አይደለም? አያችሁ፣ ይህን ለመረዳት ምዕራፍ 20 ላይ ከነዚህ ከኤፌሶን ሰዎች እዚህ ቦታ ላይ ይሄንን ሲሰራ ከነበረበት ከተማ ወጥቶ ሲሰናበታቸው ምን እንዳለ በደንብ እንድትሰሙ ነው። ቁጥር 33 ላይ ምዕራፍ 20፣ ከማንም ብር ወይንም ወርቅ ወይንም ልብስ አልተመኘሁም። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ። እንዲሁ እየደከማችሁ ድውዮችን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ለካ እያገለገላቸው ነበር። አልተመኘውም ይላል። አልተቀበልኩም አይደለም ያለው። በነገራችን በደንብ ልዩነት አለው። የማንንም ልብስ ጫማ ምናምን አልተመኘውም እንደ የከሌን። ግን ጳውሎስ እኮ ፊልጵስዩሶችን እኮ በጣም አመስግኗቸዋል። በመስጠትና በመቀበል ስሌት እኮ ከእናንተ እኩል እኔን የረዳኝ የለም። እንደውም አምላኬ እንደ ባለጠግነቱ ምን ያደርግባችኋል? ይሙላባችሁ። በጣም ብዙ need ኤን ሞልታችሁልኛል። ይቀበላል እኮ ጳውሎስ፣ አይቀበልም ማለት አይደለም፣ ግን ይሰራል። እዚህ ጋር የምንመለከተው እነዚህን ሰዎች የጌታን ባህሪ ሊያሳያቸው ስለፈለገ፣ አሁን ብዙ ቤተክርስቲያን ውስጥ ሰነፍ የበዛበት ምክንያት አርአያም ስለጠፋ ነው። ስለዚህ ሁላችንም አርአያ መሆን አለብን። ለወጣቶች አርአያ መሆን አለብን አይደለ እንዴ? ለልጆች አርአያ መሆን አለብን። የትኛውም ስራ እግዚአብሔርን ያስከብራል። ምንም ነገር ሰርተን አንዳንድ ጊዜ ሰብከን የማናስከብረውን ያህል ቤት አጽድተን ልናስከብረው እንችላለን። እውነት ነው ውሸት ነው? አንዳንድ ጊዜ ፈውስ አገልግሎት አገልግለን የማናስከብረውን ያህል እደጅ ከተራበ ሰው ጋራ ምግብ ተካፍለን እግዚአብሔር በጣም ደስ ሊለው ይችላል። እውነት ነው ውሸት ነው? እንደዚህ ከሰራን ስራ የማይበዛለት ሰው አለ እንዴ? በና ብዙ ሰው ሊያስፈልገን ይችላል። ይሄ ብቻ አይደለም። ጳውሎስ እኮ በዚህ በስራ ጉዳይ ለተሰሎንቄ ሰዎች የጻፈው ነገር ብዙ አይሰበክበትም እንጂ በጣም ጠንካራ መልእክት ጽፎላቸዋል። እውነት ነው ውሸት ነው? እውነት ነው። ጳውሎስ ጌታ ይመጣል፣ መከራ ስለበዛባቸው በጣም ተሰብረው ስለነበረ ተስፋ እንደሌላቸው አትዘኑ፣ ጌታ ይመጣል፣ በመላእክት አለቃ ቶሎ ይመጣል ይወስደናል ሲል ኦሆ ግልግል ስራ አለቀ፣ ተው ስራ መስራት። አይ እኔ እኮ አትስሩ ለማለት ብዬ አይደለም፣ እየሰራችሁ ጠብቁት በሚለው ሀሳብ ላይ ምዕራፍ 3 ቁጥር 6 ላይ ለመሰላችሁ እኛ እግዚአብሔር የሚፈልገው አንደኛ ምግብና ስራ እንዲምታታብን ነው። ምግብ በምንወድበት ልክ መስራት እንድንወድ ነው። ሁለተኛ አገልግሎት ስራ ነው፣ ስራ አገልግሎት ነው ወደሚል ሁለቱን ወደ ከፈለ አስተሳሰብ ውጪ እንድንወጣ ነው። ስናገለግልም እየሰራን ነው፣ ስንሰራም እያገለገልን ነው። ለአገልግሎት ሲላኩ ለስራ ተላኩ ነው የሚለው። ጳውሎስ ደግሞ ድንኳኑን ሲሰፋ ደግሞ አገለገልኩ ነው የሚለው። እናንተን አገለገልኩ፣ ጌታ እንዴት እንደሚያስብ እኮ ያሳየኋችሁ በእጆቼ እየሰራሁ ከሚቀበል ይልቅ የሚሰጥ ብፁዕ ነው እያልኩኝ ሰጪ መሆን ምን ያህል ክብር እንዳለው ከሚቀበል ይልቅ መመኘት አይጠቅምም እያልኩኝ አሳየኋችሁ ይላል። ስለዚህ ሁሉም አገልግሎት ነው። እግዚአብሔር በእኛ እጅ የሚሰራው ስራ ሁሉ አገልግሎት ነው። ስለዚህ ምን ይላቸዋል? ወንድሞች ሆይ ይላል ቁጥር 6 ላይ፣ ከእኛ እንደተቀበለ ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ወይም እህትም በሉት ሁሉ ትለዩ ዘንድ። ለምን? ስንፍና የሚጋባ በሽታ ነው። የማይሰራ ሰው ጋር ብዙ ጊዜ አታጥፉ። እሱ ሰራተኛ ሳይሆን የሚሆነው እናንተ ሰነፍ ነው የምትሆኑት። ያለ ስርዓት ነው የሚለው። ያለ ስርዓት ከሚሄድ ወንድም ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እንለምናለን። Recommend እናደርጋለን አይደለም የሚለው፣ እናዛቸዋለን ነው የሚለው አይደለም የሚለው። እኛን ልትመስሉ ይላል እንዴት እንደሚገባችሁ እራሳችሁ ታውቃላችሁ። በእናንተ ዘንድ ያለ ስርዓት አልሄድንም። ይችን ነገር ሁለቴ ይላታል። አለመስራት ስርዓተ ቢስነት ነው። ሰው እግዚአብሔር ያለው እባርካለሁ አይደለም፣ የእጆችን ስራ እባርካለሁ። Indirectly ምን ማለት ነው? ካልሰራህ በሏ ዝም ብሎ ይባርካል እግዚአብሔር ብርር የሚባል ነገር የለም። ለምን ሰውየው ካልሰራ ያለምንም ትንቢት ያለምንም ማንም ሳይረዳኝ እግዚአብሔር አንተን አይባርክም ማለት ይችላል። ለምን? እግዚአብሔር የሚባርከው ሰው የሰራውን የእጁን ስራ ነው እኮ የሚለው። የእጆችን ስራ ምን አደርጋለሁ ነው የሚለው። ይሄ ያለ ስራ መሄድ ያለ ስርዓት መሄድ ነው። Anything መስራት እግዚአብሔርን ያስከብራል፣ ኃጢአት ካልሆነ ማለት ነው። እና አለመስራት ደግሞ ከዛ ምንድን ነው? እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁ። በእናንተ ዘንድ ያለ ስርዓት አልሄድንም። ከእናንተ ዘንድ በአንዱስ እንኳን እንዳንከብድ ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር። እግዚአብሔር ሌሊትና ቀን ከመስራት ገላገለኝ፣ እየደከሙ ከመስራት አወጣኝ የሚባል ነገር የለም። እነዚህን ቢያወጣ እግዚአብሔር ቀንና ሌሊት መስራት ባያስፈልግ፣ እየደከሙ መስራት ባያስፈልግ፣ መጀመሪያ እግዚአብሔር ከዚህ ነፃ የሚያደርገው እነማንን ነው? እነ ጳውሎስን፣ የሚፈውሱትን፣ ስንት ስጦታ ተሸክመው የሚዞሩትን። ግን ምን አለ? እየደከምን መቼ መቼ? ቀንና ሌሊት አደለ እንደሚለው፣ በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ይህ እኛን ልትመስሉ ራሳችን እንደ ምሳሌ እንሰጣችሁ ዘንድ እንጂ ያለ ስልጣን ስለሆን አይደለም። Privilege አለ። Privilege ግን የሆነ right አይደለም። ማለት እኛ አማርኛው ላይ privilege እና right እንትን የለንም። Privilege ማለት በቃ ከሚገባን በላይ የተሰጠን፣ ምን ልበለው፣ ልዩ መብት ነው፣ ልዩ እንትን ነው፣ provision ነው። ካልሆነልኝ ማኩረፍ አልችልም። ይሄ privilege፣ ይሄ ስልጣን፣ ይሄ የአገልግሎት privilege አለን። እሱን ግን ከፈለግን መጠቀም እንችል ነበር። ግን እግዚአብሔርን ደስ የሚያሰኘው ቀንና ሌሊት ስንሰራ፣ በድካምና በጥረት ስንንገላታ ደስ ይለዋል። እግዚአብሔርን አክብሮታል። ይሄ መብት ስለሌለን፣ privilege ስለሌለን አይደለም። ግን privilege ኣችንን እንደ right አልተጠቀምንበትም። ደግሞም ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበር። እናንተን እኛ እኮ ያልናችሁ የማይሰራ አይብላ ቢሆን አገልግሎት ስራ ነው እንላለን። ግን ድንኳን መስፋት ቁጭ ብሎ ስንሰፋው እነኚህ ሰዎች እኮ ሳይሰፉ ድንኳን እያገለገሉ መኖር ይችሉ፣ እንዴት ስራ የሚወዱ ሰዎች ቢሆኑ ነው ቀን እኛን እያገለገሉ ሌሊት ድንኳን የሚሰፉት ብላችሁ በእኛ በምናሳያቸው የስራ ፍቅር እንድትነደፉ እኛ ምን አረግን ይላል፣ አርአያነትን የሰበክነውን ኖር ነው ይላል። ስራ ከቶ ሳይሰሩ የሚሆኑ ሰዎች ምን ውስጥ ይገባሉ ይላል። በሰው ነገር እየገቡ ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናል። እንደነዚህ ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን፣ እንመክራቸዋለን። እናንተ ግን ወንድሞቼ ሆይ መልካም ስራን ለመስራት፣ በቃ መልካም ከሆነ ያንን ስራ ምን አድርጉት? ስሩት፣ አትታክቱ። እንደዚህ አይነት culture ውስጥ ብንገባ ይቺ church upside down ትገለባበጣለች። የሚቀጥለው ትውልድ እኛ ያላየነውን ነገር በጣም በአጭር ጊዜ ይደርሱበታል። እግዚአብሔር ይርዳን። በቃ ስለዚህ የሐዋርያት ስራ አሁን እኔ ከዚህም በላይ ብሰብካችሁ ሌላም ጥቅስ ብጨምርላችሁ ብዙም አይጎልባችሁም። በቃ እግዚአብሔር ስሩ ነው የሚለው። እሱ ሰርቷል። አሁንም ምን ያደርጋል? ይሰራል። መንፈስ ቅዱስ more than ready ለመስራት ግን ማን ይጠብቃል? ከእኛ ጋር ለመስራት እኛን ይጠብቃል። ጌታ እስኪለየኝ እየጠበቅኩ ነው ድምፅ የገባህን ስራ፣ ከዛ በኋላ ያልገባህን እግዚአብሔር ይገልጣል። አይደል እንዴ? ሆኖም ግን በደረስንበት በዚያ ምን እናድርግ? እንመላለስ። ብዙ የገባን አይናችን ስር አፍጥጠው እንደውም እየከለሉን ያሉ ስራዎች አሉ። እነሱን ስንሰራቸው የሚቀጥለው ይታየናል። ስለዚህ ዛሬ እግዚአብሔር በቃ እግዚአብሔር እጅ ስለሰጠኸኝ፣ ጤና ስለሰጠኸኝ፣ ብዙ ስራ እድል ስላለ፣ ኢትዮጵያ ውስጥ ስራ የመኖሩ ምልክት ምን እንደሆነ ታውቃላችሁ? የችግሩ ብዛት ነው። የስራ definition ችግር መፍታት ከሆነ እግዚአብሔር ለእንደኛ ስራ የሰጠው ህዝብ የለም አይደል? የስራ definition ችግር መፍታትን ከሆነ እንደ ቤተ ክርስቲያን ስራ ያለበት ቤተ ክርስቲያን ችግር ጠፍቷል እንዴ? በሏ። ሌላ ችግር ቢጠፋ ሁላችንም ችግር ስለሆንን አንዱ ሌላውን ሰው መስራት ይችላል። ብዙ እስካሁን በጣም አልሳቃችሁም። አሁን የሳቃችሁት ይሄኛው በጣም እውነት ስለሆነ እግዚአብሔር ይረዳናል። እግዚአብሔር በቃ የመስራት መንፈስ፣ ተነሱና ስሩ አላቸው ሀጌ ላይ፣ ስሩ፣ ቤቱን ስሩ፣ እንጨት አምጡና ስሩት፣ እኔ ከእናንተ ጋር እሆናለሁ። እግዚአብሔር መንፈሳችንን ያስነሳል።